ሰላም ጤና ይስጥልኝ። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። እንደሚታወቀው ከዳን እስከ ቤርሳቤ መርሃ ግብራችን በየሳምንቱ ከቅዳሜም ከምሽቱ 2 ሰዓት ጀምሮ ወደ እናንተ ይደርሳል። በዛሬው ርዕሰ ጉዳያችን ደግሞ የምናነሳቸው ከእናንተ የሚነሱ ሀሳቦችን፣ ምእመናን ምን አሉ፣ ለቤተ ክርስቲያን የሚጠይቁ ጥያቄ፣ ለኦርቶዶክሳዊ ቤተክርስቲያን ለሚመሩ አባቶችም የሚጠይቁት ጥያቄ ካለ እነዛን ሰብሰብ አድርገን ሀገራዊም ሆነ ቤተክርስቲያናዊ ሀሳቦችን የምናነሳበት ርዕሰ ጉዳይ በመሆኑ ዛሬ የምናነሳው በተለይ በ2014 ዓመተ ምህረት በጥምቀት በዓል መነሻነት ከተፈጠሩ ችግሮችና አስቀያሚ ነገሮች ቢኖሩ እንግዲህ በወይብላ ወይም በማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል ቤተክርስቲያን ታቦትን በማስገባት በነበረበት ጉዞ ላይ የተፈጠረው የሰው ነፍስ መጥፋትም እንዲሁም ደግሞ የሰላም እጦትን የሚታወቅ ነውና በዚህ ሀሳብ መነሻነት የቤተክርስቲያን አባቶቻችን ምን አሉ፣ እናንተስ ምን አደረጋችሁ የሚሉ ሀሳቦች ሁሉ ሲነሱ ነበርና በዚህ ረገድ ልናነሳ የወደድነው የፈለግነው ችግሩስ ምን ነበር? አሁን እየተወሰዱ ያሉ መፍትሄዎችስ ምንድን ናቸው? በተለይ ያለፉ ህይወታቸው ያለፉ ወንድሞቻችን አሉና በእነሱ በኩልስ እየተደረጉ ያሉ ምንድን ነው? የደብሩ አስተዳደርስ ኃላፊነቱ እስከምን ድረስ ተወጥቷል? የሚሉ ሀሳቦችን ለማንሳት መርሃ ግብራችን አዘጋጅተናል። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። ለዚህ ደግሞ እንግዳችን የማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል ዋና አስተዳዳሪ የሆኑት መላከ ገነት ታደሰ በነበሩ ናቸው። አብራችሁን ትቆዩ በአክብሮት እንጠይቃለን። መላከ ገነት እንኳን ደህና መጡ።
እንኳን ደህና ቆያችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንኳን ደህና መጡ፣ እንኳን ደህና ቆዩ እላለሁ።
እንኳን ደህና ቆያችሁኝ። እንግዲህ ወደዚህ መጥተን እንድንነጋገር ጊዜዎችንና ክፉን ነገር አሳልፈው እግዚአብሔር ለዚህ ስላበቃን በቅድሚያ እናመሰግናለን።
መልካም፣ እኛም በጣም አድርገን እናመሰግናለን። ክቡራንና ክቡራት ተመልካቾቻችን፣ ዛሬ የወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል ቤተክርስቲያን በጥምቀት በዓል አማካኝነት በተፈጠረው ችግር ላይ የተነሱ ወይም ደግሞ የምናነሳቸው ጉዳዮች አሉንና ወንድሞቻችንን አጥተናል። ይሁን እንጂ ለክብርና ለሕይወት ስለሆነ በዚህ ላይ ብዙ እንትን አንልም። ለማንኛውም ግን በሆነው ነገር ወደፊትም እንዳይፈጠር ችግሮች ዓመታትን አስቆጥረዋልና እዛ አካባቢ ላይ በምን አይነት መፍትሄዎች ቢታዩ የተሻለ መፍትሄ ይመጣል የሚሉ ሀሳቦችን ራሱ እዛው ከነበሩት አባቶቻችን ቤተክርስቲያኗን ከሚያስተዳድሩ መምህራን ጋር ነው የምንቆየው ማለት ነው። በአክብሮት እንጠይቃለን ከኛ ጋር እንድትሆኑ። መላከ ገነት፣ እንዲያውም የመጀመሪያ ጥያቄ የሚሆነው ምናልባት እንግዲህ የተፈጠረውን ነገር አገር ሁሉ የሚያውቀው ነው፣ ዓለም ሁሉ የሚያውቀው ነው። በአንድም በሌላ መንገድ መረጃዎቹን በአካልም ሆነ በተለያየ መንገድ እናውቃቸዋለን። መለስ ብዬ እንዳስታውሶት እፈልጋለሁ። መለስ ብለው ሲያስታውሱት የነበረው ስሜት በእርሶ በአስተዳደር ታሪኮ ላይ እንደው በምን መንገድ የሚያስታውሱት ነው እንደዚህ አይነት አጋጣሚ?
መልካም፣ አጋጣሚውን ምንድነው እንግዲህ እኔ እዛ ቦታ ላይ የተመደብኩት በ2013 መጋቢት 19 ነው። በምእመናኑ ጥረትና ርብርብ የህንፃ ኮሚቴውንም ጨምሮ በዋናነት ታላቅ ቤተ ክርስቲያን ነው፣ ውብ የሆነች ወይብላ ማህደረ መለኮት ውብ የሆነች ቤተ ክርስቲያን ተሰርቷል። ታላቅ ካቴድራል ነው። ነገር ግን እንደ እድል ሆኖ እኔ በገባው መጋቢት ገብቼ ግንቦት 21 ቀን ነው የተመረቀው። ይህን አጋጣሚ ለዚህ መታደሌን እግዚአብሔርን አመሰግነው ነበር።
እንግዲህ በቦታው ላይ ሲመረቅ ወይም ደግሞ ክብረ በዓሉ ንግሱ ሲከናወን ከሁሉም በፊት መደረግ ያለባቸው ስለ ጸጥታ አካላትም ስለ በዓሉ አከባበርም የምናወራቸው ስለነበረ ከሚመለከተው ከኦሮሚያ ክልል ጋራ ከጸጥታ አካሉና ከመስተዳደሩ ጋር በመሆን በዓሉን ለማክበር የሚያስችለንን ሰንደቅ ዓላማዎች ምን አይነት ለበዓሉ አክብሮት የምናውለውን በጋራ በመወያየትና የተከለከሉ ተብለው የተቀመጡትን ልሙጥ ባንዲራዎች ሌሎችንም እንዳናስቀምጥ በውይይት የቤተ ክርስቲያናችን ሎጎ ያለበትና የፌዴራሉ አርማ ያለበት የክልሉን ባንዲራ በማድረግ በዓሉን በደመቀ ስነ ስርዓት ያለምንም ኮሽታ በተወያየነው ልክ ሳይሆን ጨምሮ አምሮ ደምቆ አክብረናል። ይህንኑ በተመለከተ ቦታው ላይ በ2012 በ2013 በጥምቀት በዓል በየዓመቱ ችግር እንደሚፈጠር የተለበሰው ቲሸርት ወይም ደግሞ ለበዓሉ የሚሆኑት ነገሮች ሁሉ መንስኤ የሆኑ በኦሮሚያና በአዲስ አበባ መገናኛ ላይ ታቦተ ሕጉ ወደ ከጥምቀተ ባህር ለቃና ዘገሊላ ነው የሚገባው፣ ሚካኤል ስላለ ማለት ነው። ሁልጊዜ ችግር እንደሚፈጠር በወሬም በሀሳብም በመረጃም ደረጃ እንሰማ ነበረ እንደ ቤተ ክርስቲያናችን። ነገር ግን ይሄ እንዳይደገም እየተወያየን ከክልሉ መስተዳደር ጋር በዓላችንን ከግንቦት 21 ጀምረን እስካሁን እስከ ጥር ድረስ የተለያዩ በዓላት አሉን። እነሱን በያዝነው ደረጃ በተነጋገርነው ደረጃ ሁልጊዜም ለበዓሉ የሚሆኑ ሰንደቅ ዓላማዎችን እያስቀመጥን እናከብራለን። በዚህ ጉዳይ ላይ በጸጥታው ጉዳይ ይሄን አውርዱ ይሄን አውጡ የሚለን አልነበረም። ስለሆነም በዚህ ዓመት ደግሞ የቃና ዘገሊላና የጥምቀትን በዓል በሰባቱ አድባራት ላይ ገዳመ ኢየሱስ ወደ አዲስ አበባ መጥተን ነው የምናድር። ለበዓሉ የሚገባውን ማክበር ያለብንን የሚለበሱ ቲሸርቶችና መሰል ኮፍያዎች ሌሎችንም በሰፊው በመሰብሰቢያ አዳራሻችን ውስጥ የጸጥታ አካላቱን የጎጥ አመራሮች እንዲሁም ደግሞ ከአዲስ አበባ የወረዳ 8 የጸጥታ አካላት የፖሊስ አካላት በተገኙበት ታህሳስ 23 ቀን ውይይት አድርገን ቃለ ጉባኤ ይዘን የተከለከሉ ነገሮች እንዳይወጡ ምክክር በማድረግ በዓላችን እንደምናከብር በሰፊው አውርተን ቃለ ጉባኤ ይዘናል። ይህንኑ አስመልክተው ደግሞ በተደጋጋሚም በገዳመ ኢየሱስ ከአዲስ አበባ ፖሊስ ጋርና ከሰባቱ አድባራት ጋር ለሶስት ጊዜ የማያቋርጥ ሰዓትንና አለባበስን ወጣቱንና አመራሩን በዓሉን በተመለከተ ሰፊ ውይይት አድርገናል።
ያው
እንደተለመደው በየዓመቱም የሚደረግ ነው። ከጸጥታው ስጋት አንጻር በየጊዜው ከመንግስት አካላት ጋር ሆነን እንወያያለን። ይህን ተወያይተን በከተራ በዓልም በተወያየነው ልክ የሚለበሰውን ለብሰን የሚከለከሉትን አስወግደን ከወጣቱ ጋራ እየዘመርን ታቦተ ሕጉን አውጥተን ልክ ከቀኑ 7 ሰዓት ጥር 10 ጉዟችንን ቀጥለናል። የአካባቢው የጸጥታ አካል እየሸኘን እየተንከባከበን አጅቦን ሸኝቶን ወደ አዲስ አበባ ገብተን ጥምቀተ ባህር ከቀኑ 11 ሰዓት ልንገባ ችለናል። እናም እዛም በጥምቀተ ባህሩ ተረኛ በመሆናችን የጥምቀትን በዓል የቃና ዘገሊላን በዓል በሌሊቱም በማዕልቱም አገልግሎት እየሰጠን ቆየን። እንደተለመደው ጥር 12 ቀን የቃና ዘገሊላ ጠዋት ወጥተን ያጅበን የነበረው ጥምቀትን ያከበረ በተለያዩ አብያተ ክርስቲያናት ሲዘምሩ የዋሉት ሰንበት ትምህርት ቤት ሌሎችም ወጣቶች ምእመናን አጅበውን ታቦተ ሕጉን ይዘን በቀራንዮ በጦር ኃይሎች አቋርጠን በቀራንዮ ጉዟችንን ቀጠል። ሰላም ነበረ ውሏችን እስከ 7 ሰዓት እስከ 8 ሰዓት እስከ 9 ሰዓት ባለው ያለምንም ኮሽታ ከሚመለከታቸው አካል ጋር ሰላም እንደሆነ እየተጓዝን እንደሆነ እየመጣን እንደሆነ ወይ ብላ አካባቢ ጸጥታ ለሚያስከብሩት አካሎችም እየተወያየን ነበር በስልክም። በዚህን ጊዜ ታዲያ ልክ መገናኛው ላይ ስንደርስ የጫጫታ ድምጥ ይሰማ ነበር። ተኩስ የሚመስሉ በህዝቡ መሀል ሆነን ርችት የሚመስሉ ድምጾች ነበሩ። እንዳውም ስንጠይቅ ለማረጋጋት ይመስለኛል ርችት ነው ተረጋጉ የሚል ሀሳብ ነበር የሚሰጠን ከምእመናኑ። በዛ ላይ ተቀምጠን ሳለ ለረጅም ጊዜ መንገዱ በመቋረጡ ቆየን። ታቦት የሚያከብሩትም ደግሞ መቀጠል አልቻሉም። ድንኳን ጥለን መንበር ሰርተን ታቦተ ሕጉን አሳርፈን ችግሩን እንከታተል እናጣራ ነበርና እኔም ወደፊት ና ተብለሃል ወደ ጸጥታው አካል። በዛን ጊዜ ለ3 ቀን እዚያ ስለቆየሁ ስልኬ መብራት አልነበረውምና የኔ ስልክ ተቋርጧል። በጸሐፊ በኩል ነበር የምንከታተለው። እኔም በመንበሩ ላይ ታቦተ ሕጉን አስቀምጬ ታቦታቱን እዛ ካህናቱን ትቼ ወደፊት ወደ ወይብላ ገሰገስኩኝ። ከጸጥታው አካል ጋር ተገናኘን። የተፈጠረውን የነበረውን ችግር ከዛ በፊት አይኔም አላየም፣ ችግሩም እንደሆነ አልሰማሁም። እኔ ሰውም ችግር የደረሰበት ሌላም ችግር የድንጋይ ውርወራም እንዳለ እንደሌለም በዛን ሰዓት የጸጥታ አካሉ ስላለ የተረጋጋ ነበርና የማየውም ነገር አልነበረም። ለካ ከዛ በፊት ነው የተፈጠረው።
ምናልባት እንደው ግልጽም ለማድረግ እንዲጠቅም አሁን እንግዲህ ታቦታቱን ያከበሩ ወይም ደግሞ የተሸከሙ ካህናትም እንዳይደክማቸውም ጭምር ድንኳን እንደጣላችሁም እየነገራችሁኝ ነው። ምን ያክል ሰዓት ቆይቷል? አሁን ይህ እንደዛ ከሆነ ችግሩ already ይታወቃል ማለት ነው። በዚህ ረገድስ ነገሮቹም የባሰባቸውን አይነት ነገር ከሆነ እናንተ መንቀሳቀስ ካልቻላችሁ የሆነ ነገር ችግር ተፈጥሯል ማለት ነው። በዚህ ላይ መውሰድ የፈለጋችሁት ወይም ደግሞ ማናገር የፈለጋችሁት ወይስ ያናገራችሁት አካልስ ለመፍትሄ ያለው ነገር የለም ወይ? ለምሳሌ ወደ አዲስ አበባ ሀገረ ስብከት የደወላችሁበት መንገድ የለም ወይ? ምንድን ነው እዚህ ላይ ያደረጋችሁት ነገር የለም ወይ? ምንድን ነው እዚህ ላይ?
በዚህን ጊዜ ምንድን ነው የተቋረጠውንና የቆምንበትን ምክንያት ለመጠየቅ እንደ ኃላፊነት ወደ ጸጥታው አካል ነው እኔ የገሰገስኩት። ወደፊት ሄጄ በማናግር ሰዓት የፌዴራል አመራሮች፣ የአዲስ አበባ ፖሊስ አመራሮች ነበሩ ወደኛ ወደ ህዝቡና ወደ ታዳሚው የነበሩት። የኦሮሚያ ክልል ከዛ በኋላ ነበር የነበሩትና የጸጥታ አካሎችም ሌሎችም። እነዚህ የፌዴራልና የአዲስ አበባ ፖሊስ 3 እና 4 በላይ የሆኑ ባለስልጣኖች እኔን አነጋገሩኝ። ወደ እናንተ እየመጣን ነው፣ ታቦታቱን ይዘን ወደፊት እንድትሄዱ ካህናቱና ሰንበት ተማሪ ይዞ እንዲቀጥል ወደ እናንተ እየመጣን ነው ብለዋል።
ምእመናኑስ?
ምእመናኑ ወደኋላ ምእመናኑ አይመጣም አሉ። ለምን የማይመጣበት ምክንያት ለምንድን ነው? ካልመጣ ደግሞ ችግር ነው የሚፈጠረው የሚል ሀሳብ ሰጠው። እኔ እንዴትስ ይዘን እንወጣለን ከህዝቡ መካከል የሚል ሀሳብ በምሰጥ ሰዓት አይ ሌላ አማራጭ ሰጠሁት። እንዳውም አንድ ቀይ ለባስ የመከላከያ አባል ይመስለኛል የሰጡት ሀሳብ መልካም ነው፣ እውነት ነው፣ ሊያስኬድ አይችልም በሚል ሰዓት ምንድን ነው የተባለው? ሌላ አማራጭ እርስዎ ለምእመናኑ ለወጣቱ የሚሰጡት ሀሳብ ዱላቸውን፣ ድንጋያቸውን ወይም ደግሞ የተከለከሉ ባንዲራውን አስቀምጠው እና እየፈተሽን እናስቀጥላቸዋለን። ይሄን ሀሳብ እንደ አማራጭ ስጡ ተባልኩኝ። ይህንንም የሚቀበሉ ከሆነ እናንተ እንደ መረጃ ሆናችሁ ተከትላችሁኝ ሀሳቤን አዳምጡ በሚል ተከታትለን ወደ ህዝቡ ሄድኩኝ። እነሱ ከተፈጠረ በኋላ ያ ችግር ረጅም ሰዓት እኛ መሀል ላይ ሆነን ከ2 ኪሎ ሜትር በላይ ዘማሪውና ምእመናን ወደፊት ስለነበረ ያ ረጅም ሰዓት ነው ችግር የተፈጠረበት።
ችግሩ ከተፈጠረ በኋላ ማለት ነው እንግዲህ
እኛ በሄድን ጊዜ ችግሩ የቆመበትና የበረደበት ነው ለካ። ከዛ በፊት ነበር ችግሩ ይፈጠር የነበረው እኛ ባልደረስንበት ሰዓት ማለት ነው።
መልካም እሺ።
ያ ነው ለምን ወደ ኋላ ነበር። ታቦታቱ ረጅም ምእመናኑ ሰፊ ስለሆነ የሶስት የአራት ደብር ከዛም በላይ ሰንበት ተማሪው ከፊታችን ይጓዝ ስለነበረ የችግሩ መንስኤ ያላወቅንም። የጥይት ድምፅ በሚሰማ ሰዓት ርችት ነው እያሉ የሚያረጋጉን ነበሩ ታቦታ አካባቢ ያሉት። ነገር ግን በዛን ጊዜ ነበር ይፈጠር የነበረው። እኔ በሄድኩበት ጊዜ ጸጥታው ጸጥ ብሎ ነበረ። የተፈጠረውን ችግርን ባለማየቴ ከፖሊሶቹ ጋር አነጋገር ነበር። እነሱ ይሄን መልስ በሚሰጡኝ ሰዓት ወደዚህ መጣሁኝ። ማይክ ተይዟል፣ መንታርቦ አለ። ወጣቶቹ አንግበው ወጣቱ አንዴ አረፍ ብላችሁ ያስኩትን ሀሳብ ላስረዳችሁ በሚል ለወጣቱ ሀሳብ ሰጠው። ወጣቱም ወደ መሬት ቁጭ አለ፣ ህዝቡ ተቀመጠ። አሁን የተሰጠን ያለው ድንጋይና ዱላ ባንዲራችሁን አስቀምጣችሁ እየተፈተሳችሁ ማለፍ ትችላላችሁ ብለው የጸጥታ አካሎች ይህን ሀሳብ ነው የሰጡት። ምን ይመስላል በሚል ሰዓት በጣም ከፍ ያለ ድምፅ ተቃውሞ ወጣቱ አሰማ። ሊሆን አይችልም፣ እንዴት ተደርጎ ነው እንደዛ የሚሆነው? ምን አለና ማን ድንጋይ ያዘ፣ ማን ዱላ ያዘ፣ እንዲህ አይነት ለምን ሀሳብ ይሰጣል በሚል ምእመናኑ ተቃውሞ አቀረበ።
አዎ እኔም ጥያቄ እሱ ነው። ምናልባት ዱላችሁን የያዛችሁትን ድንጋይ እንዲህ የሚባለው ነገር ታቦት ሊያከብር የሄደ ምእመን ወይም ደግሞ ወጣት በምን አይነት መንገድስ ወደዚህ ሊፈረድ ቻለ የሚለውን ማሳብ ፈልጌ ነው።
አዎ ይሄንን የተሰጠውን ሀሳብ ብቻ ሰጥተን ለማሳለፍ ያደረግነው ጥረት በእርግጥ ምእመናኑ ዱላ ድንጋይ ይዞ አይደለም የወጣው። እንደገናም ደግሞ የተከለከለ ሰንደቅ ዓላማ በሀሳባችን ያልተስማማ ሎጎ ያለበትን እንጂ ሎጎ የሌለበት የያዘም ያለም አልነበረም። ለጸቡ መንስኤ መነሻና መድረሻው ለእኛም ግራ እየገባን ያለ ይሄ ነው። ወጣቱን እየፈተሽን ሲሄድም ሲወጣም የያዘው ሎጎ ያለበት፣ ቤተክርስቲያን የፈቀደችው፣ እንደዚሁም ደግሞ አርማው ያለበት፣ ከዛ ውጭ የያዘ ወጣት በወቅቱ ማንም አልነበረም።
ታዲያ እንደዛ ከሆነ እርስዎ እነሱን ሲያናግሯቸው፣ የጸጥታ አካላቱን ሲያናግሯቸው ምን ምላሽ ሰጧችሁ? አትሄዱም፣ አታልፉም፣ ወይም ደግሞ ካህናቱና መዘምራኑ ብቻ ነው የሚያልፉ ሲባል ለምን ብለው አልጠየቁም? እርስዎ?
ጠየቁኝ። በምጠይቅ ጊዜ ድንጋይና ዱላ ይዘዋል አሉ። እነሱ የሚሉት ሀሳብ ይሄን ነው። ድንጋይና ዱላ የያዘም ባይኖር ከኛ በፊት ለ30ና ለ20 ደቂቃ በነበረው ግጭት በተፈጠረውና ሰው ሊሞት እስከደረሰበት ድረስ የነበረው ድንጋይና ዱላ አለ ብለው ነው የሚናገሩት የነበረው። ያንን ነው ያስቀምጡ የሚል ሀሳብ ይሰጥ የነበረው። ያ ድንጋይና ዱላ ግን የኛ ወጣት የኛ ምእመናን በእኔ በኩል አንድም ይዞ ሲሮጥ ወይም ደግሞ አንድም የያዘውን ሰው ላይም አልቻልኩም፣ አላየሁምም። እንደ መመሪያ የተሰጠውን ሀሳብ አማራጫችን ታቦተ ሕጉን ይዘን ለመውጣት የሕግ አካል ነውና መመሪያውን የሰጠው ያን ሀሳብ ብንሰጥም የህዝቡ ተቃውሞ ነው። በዚህ ላይ ያለን ሀሳቡን ህዝቡም ሊቀበለው አልቻለም። ድንኳን ጥለን መንበር ሰርቼ ታቦቱን አስቀምጠን ነበር። ወደዛ ስመለስ ከ1 ኪሎ በላይ ወይ ደግሞ ከአንድ ፌርማታ በላይ ታቦቱ ተጉዞ ወደ ቀራንዮ ጉዞ ቀጥሏል። እኔም ወድቄ ነበር። የህዝቡ ግፊቱ ችግሩ እኔም ላይ ርብርብ ነበር፣ ድካም አለ፣ ግፊት የተገፋ ነበርና እኔም ወደ ታቦቱ ስሄድ ከአንድ ፌርማታ በላይ ሄዶ ለጥቄ ነው ወደዛ የገባሁት። በዚህ መንስኤ የህዝቡ ድምጽ ነበር፣ የህዝቡ ሀሳብ ነበር። ታቦተ ሕጉን ይዘን ወደ ቀራንዮ እንድንመለስ ሆነዋል።
መልካም። እስቲ በሌላ ጥያቄ እመለሳለሁ። ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤህ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። ለአብሮነታችሁ እጅግ እናመሰግናለን። ዛሬ ርዕሰ ጉዳያችን የወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል የበዓለ ጥምቀት መነሻ ተደርጎ በተፈጠረው ችግር የነበረው እውነት ምን ይመስላል? ከአስተዳዳሪው ከመላከ ገነት ታደሰ በነበሩ ቆይታ እያደረግን እንገኛለን። አብራችሁን እንድትቆዩ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ምናልባት የነበረውን ሁኔታ ወደ ቀራኒዮ መድኃኔ ዓለም ታቦታቱም እንደተመለሱ እዛም እንዳደራችሁ ይታወቃል። እስቲ የዛች ሌሊትን ጉዳይ እንዲያጫውቱኝ ፈለግኩኝ። ብዙ ወጣቶች ታስረው እንደነበር፣ ተንገላተው እንደነበር የሚሉ መረጃዎችን ሰምተናል። እስቲ የነበረው እውነት በእናንተ ደረጃ የነበረው ነገር ምንድን ነው? እስቲ ያቺ ሌሊት እንዴት አለፈች?
መልካም። ያቺ ሌሊት የመከራ ሌሊትም ነበረች። እውነት ለመናገር ወጣቱም ህዝቡም እያለቀሰ በዚሁ ስሜት በዚሁ ችግር በቀራንዮ ግቢ ሞልቶ ነው ያደረው። ታቦተ ሕጉን ወደ መንበሩ ካስቀመጥን በኋላ እናትና ልጁን አገናኝተን ወደ ቤተ ክርስቲያን ወደ ቤተ መቅደስ ውስጥ ካስገባን በኋላ የመከራ ሌሊት ማለት ይቻላል። ሁሉ ያለቅሳል፣ ሁሉ ይጮሃል። ስለሚሆነው ነገር ደግሞ መፍትሄ ለማምጣት ወጣቱ ተሰባስቦ ለዚህ ጉዳይ ወጣቶቹንና የመሳሰሉ ከሽማግሌም ከካህናትም ምርጫ መርጦ ሀሳቡን ወደሚመለከተው አካል የሚያቀርብና ስር ነቀል የሆነ መፍትሄ ለማግኘት የሚጥሩ ወይም ደግሞ ሀሳቡን የሚያቀርቡ ኮሚቴዎች መልምሎ ነበረ። ማታውኑ ስብሰባ አደረገ። ሀሳብ እየሰጠ ቃለ ጉባኤ ተይዞ ወደ 10 ወደ 12 የሚሆኑ ወጣቶችና እኔንም ሰብሳቢ ሆኜ ከጸሐፊ ጋራ፣ ጸሐፊውም አለ፣ በእኔ ሰብሳቢነት እነዚህ ለሚመለከተው ብናቀርብበትን ስንሰባሰብ እስከ 4 ሰዓት ቆየን። 4 ሰዓት በሚሆንበት ሰዓት ግን ክቡር ስራ አስኪያጁ የሚመለከታቸውን አካላት ይዘው ከሀገረ ስብከት እንዲሁም ደግሞ የሃይማኖት ተቋም ጸሐፊ የሆኑትን መምህር ታጋይንም ጨምሮ በቦታው ላይ ተገኙ። ከ4 ሰዓት በኋላ ደግሞ የእሳቸውን የመሰለውንና ኮሚቴውን ያን ተዋቅሮ የነበረውን ኮሚቴ ጨምሮ ስለ ሁኔታው ስለሆነው ነገር ሁሉ ማወያየት ጀምረው ነበር። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ ከ4 ሰዓት እስከ 9 ሰዓት ተኩል ስብሰባው ፈጀ። ውይይቱ የሚመስለውን ሀሳብ እነሱ የሚቀበሉ ነበር። ከ9 ሰዓት ተኩል በኋላ ግን ቆዩን፣ ይህን የሚመለከተው አካል አቅርበን ሀሳቡን ጠዋት ይዘን እንመጣለን በሚል እኛም እዛው ሆነን ሳለ እነሱ ሄዱ። ከመንግስት አካልም ከቤተ ክህነትም ከሲኖዶስም የሚመለከተውን አካል በማነጋገር ወደኛ ጠዋት ልክ 1 ሰዓት ላይ እነሱ ደግሞ ደረሱ። በግምት አዎ 12 ተኩል እንደዛ ገደማ ነው የሚሆነው። መጡ። እንደመጡ ብፁዕ አባታችንም አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት እና የጉራጌ ሀገረ ስብከት ሊቀ ጳጳስ ከክቡር ስራ አስኪያጁ ጋር መጡ። ታቦተ ሕጉን አክብረን እንድንወጣ በመቅደስ ኪዳን አደረስን። አክብረን ወጣን። በአውደ ምሕረቱ የነበረው ግን የወጣቱ ስሜትና የሕዝቡ ስሜት አሁንም ታቦታቱን ይዘን ወደ ቤተ መቅደሱ ወደ ወይብላ ማርያም ስናቀና ለነገና ለነገ ተነገ በስቲያ የሚሆነውን ነገር መፍትሄ ምን አለን ብለን ነው የምንሄደው በሚል አሁንም የጉዞውን መንገዱን ተቃውሞ እያቀረቡ ነበር። ከክቡር ስራ አስኪያጁና ከብፁዕ ሊቀ ጳጳስ ሲሰጥ የነበረው መልስ የሚመለከተው አካል መልክ እስከሚሰጠን እናንተ በትዕግስትና በመረጋጋት ልጆቻችን ታገሱን፣ ታቦተ ሕጉን ይዘን እመቤታችንን ወደ ቤተ መቅደሷ እናስገባ። ለዚህ ለተፈጠረው ችግር ሁሉ መንግስት የሚመለከተው አካል መልስ ይሰጥበታል። ይህንን እስከ መጨረሻ መልስ እንደምናገኝ እናስረዳችኋለን። እናንተ ግን ፈቃደኛ ሆናችሁ መንገድ ክፈቱልን ተባለ። ምእመናኑም ወጣቱም በዚህ ትዕግስት በአባቶች ትምህርት እሺ መልስ እንጠብቃለን ያላችሁትን እንሰማለን በሚል መንገድ ተከፍቶ የነበረው የምእመናን ፍሰት እንግዲህ ካለው ከአዲስ አበባ ዙሪያ ብቻ አይደለም፣ ከአዲስ አበባ ውጭ ወጥቶ በዓሉ በጉዞው በበዓሉ ደምቆ ውሎ ታቦተ ሕጉ ወደ መንበረ ክብሩ እንዲገባ ተደርጓል።
በሰላም ገብቷል።
በሰላም ገብቷል።
መልካም። እንደው ይህን ጉዳይ እንደተባለው ዛሬ ብቻ አይደለም፣ አምናም ካቻምናም እንዲህ አይነት ችግሮች ተፈጥረዋል። እርስዎ በሚያስተዳድሩበት ምናልባት ከመጋቢት ጀምሮ ወይም ከሚያዝያ ጀምሮ እንግዲህ ለ10 ወር አካባቢ እያገለገሉበት እየመሩበት የሚገኝ ቤተክርስቲያን ነውና ሲያጠኑት ሲያዩት የችግሩ ምንጭ ለእንደዚህ አይነት ችግሮች መነሻ ሀሳቦቹ ምንድን ናቸው ብለው መግለጥ ይችላሉ? ምንድን ናቸው የሚገምቷቸውስ ነገሮች አሉ ወይ? ምንድን ነው እስቲ እዚህ ጋር?
እንግዲህ ለችግሩ መንስኤ በየጊዜው ይነሳል ተብሎ የሚገመተው ከወጣቱም ከአካባቢው ምእመናንም ከካህናቱም እንደምንረዳው ሁልጊዜ ወይብላ ላይ ከፍተኛ ችግር ይፈጠራል። ይህም ብቻ አይደለም። ልዩ ልዩ በዓል በሚከበርም ሰዓት እንደውም አልፎም ተርፎም ካህናት ብዙ በደል እየደረሰባቸው ወጣቶቹ ማህበረ ዮርዳኖስ የሚባሉ ወጣቶች አሉ። እንዲሁም ደግሞ ሰንበት ተማሪው በየጊዜው እንደሚደበደቡ እንደሚታሰሩ ይገለጻል፣ ይነገራል። ይሄም ደግሞ አዎንታ አለው። ይልቁንም በዚህ ዓመት ያው ሕግም ሚዲያውም ቤተ ክህነቱም ሀገረ ስብከቱም ከዚህም አልፎ ከሀገር ውስጥም ዓለም እየተመለከተው ስለሆነ የበዓሉ ችግር ከሞቱትና ከተደበደቡ ከተሰበሩት ውጪ በስርዓት የታሰረ ወጣት በ2013 ባለው በዚህ ችግር ውስጥ የታሰረ ወጣት የለም። ነገር ግን በ2013 በ2014 እስራት አልነበረም። ሞት፣ ችግር፣ መደብደብ፣ ሌሎችም አሁን ቆስለው በየመንደሩ ተኝተው ያን የምናያቸው ደግሞ
የታሰሩ ወጣቶች አልነበሩም።
አልነበሩም። በዚህ ዓመት የታሰሩ ወጣቶች የሉብንም። ችግሩ በሞትና በዱላ ምክንያት የተሰበሩ እንዲሁም በጥይት የተመቱ ሕክምና እየወሰዱ ያሉ በየመንደሩ አሉ። እነሱን ሀዘንተኞች ቤትም ሄደን ለማጽናናት ችለናል። በዚህ ረገድ ነው መረጃው የደረሰን ያየነው። ነገር ግን የታሰሩ ወጣቶች የለብንም። ታስረው የነበረው ግን በ2013 ታላላቅ አባቶች ወጣቶች ሳይቀሩ ከበዓሉም በኋላ ታስረው እንደነበረ ይሄ የአደባባይ ሚስጥር ነው። ከበዓሉም በኋላ ታስረዋል፣ ችግር ደርሶባቸዋል። ያን በምን ችግር ደረሰባችሁ ነው መንስኤው።
ምናልባት የድምጽ ማስረጃም ማቅረብ እችላለሁና ከብፁዕ ሊቀ ጳጳሱም ሆነ ክቡር ስራ አስኪያጁ በነበሩበት በዛ ጠዋት ማለት ነው፣ ሌሊቱ አልፎ ጠዋት ከሚነሱ ነገሮች መካከል የተያዙ የታሰሩ ወጣቶችም ስላሉ እነሱም የሆነ ነገር መፍትሄ ካልተሰጣቸው ችግሩ በዘላቂነት እንዲህ እንዲህ መፍትሄ ካልተሰጠው አንንቀሳቀስም የሚል ድምፅ ሰምቻለሁ። ምናልባት የመረጃ ስህተት እንዳይሆን ብዬ ነው። እዚህ ላይ ምንድን ነው ታዲያ?
ይሄ ምንድነው የነበረው? እንደተለመደው ወጣቱ የታሰረ የታፈሰ መስሎት ነበር ድምፁን የሚሰጠው ወጣቱ። ነገር ግን እኛ እንደ ኮሚቴም ሆነን በሀሳቡም በምናጣራውና ባለን መረጃ የታሰረ ወጣት የለብንም ባሁኑ።
ያኔ በወቅቱ አካባቢ።
አዎ፣ እነሱ ግን ማታ ችግሩ ስለተፈጠረ ጠዋት ላይ ይህን የሚሉት የታሰሩት ሳይፈቱ መንገድ አንከፍትም ይሉ ነበር። ይህን ሲሉ ደግሞ ሰው የታሰረ ልክ እንዳምናው እንደ ካቻምናው የታፈሰ የታሰረ ወደ እስር ቤት የተጋዘ ያለ አድርገው ገምተው ነበር የሚናገሩት። ከበዓሉ በኋላ ግን ማጣራት ስንጀምር የታሰረም ወጣት የለንም፣ ታስሮም ቢሆን ደግሞ ወደ አቤቱታው እንደምንቀጥል ይፈቱልን የሚለው ድምፅ እንደሚቀጥል የሚያስረዳ መንገድ ነበረን። ግን የለም፣ ስላሌለ ነው አሁንም የታሰረ።
ችግሩ እንዴት ነው የሚሉት? አሁን የታቻምናም አሁንም ምንም እዛ አካባቢ ያልጠራ ነገር ምንድን ነው? እንደ እርስዎ ግምገማ ምንድን ነው?
የኔ ግምገማ ከ2012 ተነስቼ ብገመግመው ይሻላል ከምሰማውም ከምረዳውም። በ2012ም በዚሁ ተመሳሳይ ቲሸርት አውልቀው በባዷቸው ምንጣፍ ቲሸርቱን አውልቀው ሰንደቅ ዓላማ ምናምን ጽሁፍ ያለበት አጥልቃቸዋል በሚል አውልቀው ምንጣፉን በራቁታቸውን ወይብላ ድረስ እያነጠፉ እንደገቡ፣ ከኦሮሞ ራቁታቸውን ከወይብላ መገናኛ ላይ እንደገቡ መረጃው አለኝ። በቦታውም ባልኖር። ሲቀጥል የዛሬ ዓመትም ደግሞ በዚሁ መንስኤ በሰንደቅ ዓላማው ምን በሚል ሰበብ መነሻው በዚህ ግርግር ብዙ ጭቅጭቅ እንደነበረ፣ ታቦተ ሕጉ እንደ ዘንድሮም ወደ ቀራንዮ ሊመለስ እንደነበረ፣ ከዛም ግን ምንድነው አይ አይ በሚል በገላጋይ በምን በሽምግልና በምን ተብሎ የጸጥታው አካሉንም ሀሳብ በማነጋገር ታቦተ ሕጉ እንዲያልፍ ተደርጓል። ካለፈም በኋላ ግን አሁን የምንለውን የታሰሩ የተመቱ አሉ ተብሎ የሚገመተው እኔ እንዳሰማሁት በመረጃ ደረጃ የዛሬ ዓመት ነበረ በ2013 ታስረውም እንደነበረ፣ ከታሰሩት መካከል ደግሞ ኮሚቴዎቹ ወጥተው ይፈቱልን የሚል ቤተ ክህነት ድረስ ሀገረ ስብከት ድረስ ወጣቶች ተደራጅተው ይጮሁ ነበር። የዘንድሮው ግን እነዚህ ከቆሰሉት ከሞቱት ዱላ ደርሶባቸው ወይም ደግሞ የጥይት መመታት አሁን በማገገም ላይ ያሉ ሰዎች አሉ። ከዚህ ውጭ ግን የታሰረ አንድም ወጣት ወደ ኦሮሚያ ክልል ተወስዶ የታሰረ የለም። ይሄ እውነት መረጃ ከኛ እውነት ነው የሚጠበቀው። ቤተክርስቲያናችንም እውነትን ይዛ ነው ሀሳቧን ማቅረብ ያለባት። ከእውነት ተነስተን ደግሞ እውነትን ፍለጋ ነው እየሮጥን ያለ ነው። እውነት ለቤተ ክርስቲያናችን የሚሆነው ሁሉ እኛ የምንለው አሁንም እንደ ቤተ ክርስቲያን ቤተ ክርስቲያን ማግኘት ያለባትን ከጭቅጭቅ፣ ከፖለቲካ፣ ከሌላ ልዩ ከዘረኝነት፣ ከምን ቤተ ክርስቲያን ነፃ ናት። ለጥምቀትም ሆነ ለንግስ የሚወጣው በዓል ደግሞ ለማክበር የሚወጣው ምእመናን በዓሉን አንግሶ ጸሎቱን አድርሶ ታቦታቱን አክብሮ የሚመለስ እንጂ መሳሪያ የሚይዝ የፖለቲካ ሀሳብ የሚያራምድ በውስጣችን አይኖርም። ግን ቤተ ክርስቲያኑን ተጠግቶ የፖለቲካ ሀሳብ ይዞ የሚመጣ ነጠላ ለባሽ ካለ እሱ ሀሳቡን ይዞ ከቤተ ክርስቲያን ቢወጣልን ጥሩ ነው የሚሆነው። ምክንያቱም የፖለቲካ ማደራጃ ወይም የፖለቲካ ፍላጎት መሹ እዛ ማዘጋጃ አይደለችም ቤተ ክርስቲያን። ከዚህ ወጣ ስንል በነጻነት የምናገለግልበትን በየጊዜው የሚነሳውን የሰንደቅ ዓላማውንም ጉዳይ እንደ መንግስትና እንደ ቅዱስ ሲኖዶስ ወጥ የሆነ ለቤተ ክርስቲያን ነጻነቷን ሀሳቧን ቢያስረዳ አራት ነጥብ ይሄ ነው የቤተ ክርስቲያኑ ሀሳብ። በየጊዜው ዓመት በመጣ ቁጥር እየተሰበሰብን ቃለ ጉባኤ እየያዝን የሀገሪቷን ሰንደቅ ዓላማ በየዓመቱ እኛ ቃለ ጉባኤ ይዘን ይሄ ለበስ፣ ይሄ ይውጣ፣ ይሄ ይውረድ ባንል ጥሩ ነው። እንደ ሀገር ቢሆን እንደ ፌዴራል መንግስትም ለሚሆነን ነገር ነጥብ ቢያስቀምጥልን ጥሩ ነው። አሁንም ሎጎ አልተፈቀደም እየተባለ ነው። ካልተፈቀደ አምና እስካቻምና ስለምን ወጣ የሚል ነው።
በምክክራችሁ ግን ተስማምታችሁ ነበር?
ተስማምተናል። ሎጎ ያለው ቃለ ጉባኤውንም ለጸጥታ ለምርመራው ክፍልም ሰጥተናል፣ ለቤተ ክህነትም ሰጥተናል። ቃለ ጉባኤውን ምንድን ነው የሚለው? ሎጎ ያለው የቤተ ክርስቲያኗ አርማ ያለበትና የፌዴራል አርማ ያለበት የክልሉ ባንዲራ እንዲወጣ ቃለ ጉባኤያችንም ይናገራል። ሰጥተናል። ፎቶኮፒ አድርገን ለጠየቀን አካል፣ ለመንግስት አካል፣ ለምርመራው ቡድን አስረክበናል።
ምናልባት ከዛ በኋላ ለውጭ ሚዲያ አንድ የሰጡ የመንግስት ኃላፊ እንዲህ አይነት ስሜት ቅድም እንደተባለው ይሄኛውንም እውቅና አልሰጠንም የሚባል ነገር ሀሳቦች ተነስተው ስለነበር ብዬ ነው ቃለ ጉባኤ ያላችሁ ወይ ያልኩት። እስቲ እንዳውም ይሄ ሁሉ አለፈ፣ የችግሮቹም እንደተባለው አሁን እንደሚገባኝ ከሆነ እንደሚባለውም ከሆነ ከዚህ ከአረንጓዴ ቢጫ ቀይ ጋር በተገናኘ መንገድ የሚነሱ ሀሳቦች የራሳቸውን ሌላ ችግር እየፈጠሩ እንደሆነ እየተረዳሁት፣ መፍትሄዎቹን በኋላ እንደርሶ የሚሰጧቸው መፍትሄዎች ወይም ደግሞ ሀሳቦች ሊኖሩ ይችላሉ።
ግን በዛ መካከል የተሰዉ ያለፉ ወንድሞቻችን አሉ። ምናልባት ቁጥሩን በትክክል እንዲህ ነው ባልልም፣ ግን ያለፉ ህይወታቸው ሲያነጥፉ የነበሩ ባነጠፉበትም ተጠቅልለው ወደ ሆስፒታል የነበሩ ወንድሞቻችን አሉ፣ ወጣቶች አሉ። እና እንደው ከተሰማው ስሜት ጨምሮ እንዲህ አይነቱን በዚህ መንገድ ስንቀጥላለን ወይ? ይሄን አይነት ችግር ለመቅረፍስ ምን መደረግ አለበት? ዝም ብለን ሁሌም ሳልስት ደራሽ እየሆንን እንቀጥላለን ወይ? እስቲ
ይሄ ነው የሚያሳስበን። በየዓመቱ ችግር ሲፈጠር የታሰረውም የሞተውም ይረሳል። ከጥምቀት ሳምንት በኋላ ተረስቶ ሌላ ጥምቀት ሲመጣ ነው የኛ ጫጫታ። ይህንንም አባቶቻችን የቤተ ክርስቲያን አባቶችም ሌላውም አካል እንደ ሀገር እልባት ሊሰጠው ይገባል። በየጊዜው ሞተ ሰልስት ማውጣት፣ ሰባት ማውጣት፣ ማስተዛዘን። በ2015 ሌላ ጥምቀት ሲመጣ ደግሞ ሌላ ሞትና ሌላ ረብሻ ነው። እኛም ይሄንን እስከ መጨረሻ ዳር ለማውጣት ነው። በሞቱት ልጆች እንደተባለው እነሱ እንደውም ፊት ለፊት አስፋልት ላይ አይደለም የወደቁት፣ ወደ ቅያስ ወድቀው እንደነበረ አጣሪው ይሄ ጥናቱን የሚወስደው ማስረጃ የሚሰበስበው አካል ያመጣው ነበር ሀሳቡን። ወደ ቅያስ ውስጥ ነው ተመተው ወደቁ ተብሎ በመረጃው ደረጃ የሚታወቀው። አስፋልት ላይ አልነበረም፣ ይሯሯጡ ነበር። ችግሩን ለማምለጥ ይመስለኛል ወደ ቅያስ ሲገቡ ቅያስ ውስጥ ነው የወደቁት። እነዚህ ሁለት ወጣቶች ሁለት ወንዶች ናቸው፣ ቅያስ ውስጥ ነው የወደቁት። አንዷ በመደረጃ ደረጃ የተቀበረችው ወደ አቃቂ ቃሊቲ ነው የሚባል ሀሳብ ነው። እስካሁን አላገኘንም። እሷ ግን ነፍሰ ጡር ነበረች፣ በእግር ተረጋግጣ እንደሞተች ነው። እነዚህ ሁለቱ ግን ቅያስ ውስጥ ነው ወድቀው የተነሱት፣ ወደ ሕክምና መርጃ የተወሰዱት። እነሱ ከሚዘምሩትና ከሚያገለግሉት ውስጥ ናቸው። እንግዲህ ምንጣፍም ሊያነጥፉ ሊያግዙ ይችላሉ። እዛ የምንጣፍ አንጣፊ ቡድን ይሁኑ እየዘመሩ የነበሩና በዓሉን የሚያከብሩ ወጣቶች ናቸው። አዎ፣ አንደኛው እንዳውም የወይብላ ማህደረ መለኮትና ቅዱስ ሚካኤል ቤተክርስቲያን ካቴድራል የሰንበት ትምህርት ቤት አባል የሆነች ወንድሟ ኃይለ ሚካኤል ይባላል። እሱ ነው ያረፈው። የሰንበት ትምህርት ቤት አባል ናት እህቱ፣ ወንድሟ ነው ያረፈው። ብዙ አንዳንድ የተሳሳቱ መረጃ ያልወሰዱም አሉ። ለምሳሌ ታቦት እኔን ብዙ ሰዎች ጠይቁኛል። ታቦት አክባሪው ተመቷል፣ እንደዚህ ሆኗል፣ እንደዚህ ተፈጥሯል፣ ምን ነበር የነበረ ይሉኛል። ታቦት አክባሪ እንግዲህ እኛ መሀል ላይ ነን። ጥይቱም ወደኛ ሊደርስም አይችልም። ያን ሁሉ ህዝብ አልፎ ታቦት አክባሪም አልተመታብንም። በፊት የነበሩት ልጆች ናቸው የተሰዉት። አደጋውም ችግሩም ሌሎቹም ብሶት ይገጥማቸው የነበረው ከፊት የነበሩት ናቸው። የችግሩ ተቋዳሽና እሳቱ የሚነድባቸው እነሱ ናቸው።
መልካም። እስቲ እዚሁ ላይ እንዲጨምሩበት ፈልጌ ነው። እነዚህ ወጣቶች በዚህ መንገድ ህይወታቸው አልፏል፣ በነበረው አገልግሎት ላይ ስለነበሩ ማለት ነው። ግን ከዛ በኋላ በተፈጠረው ነገር ዝም ብሎ ያለው ሆሆ ነው ወይስ ደግሞ ገንዘብም ሲሰባሰብ ሰምቻለሁ፣ አይቻለሁ፣ በማህበራዊ ድረገጽም በእናንተ በኩልም እንቅስቃሴ እንደነበረ ሰምቻለሁ። ምን ላይ ቀረ ይሄ ነገር? ምን ላይ ነው ያደረጋችሁት ይህን ጉዳይ?
ይሄ እንግዲህ ኃይለ ሚካኤልና ክንፈ ሚካኤል የሚባሉት ወንድሞቻችን ሀዘን ቤት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅን ጨምሮ አንድ ቀን ከኮሚቴው ጋር ሆነው የማጽናናት ስራ ሰርተዋል። እኔም ደግሞ ከቤተ ክርስቲያን በ21 ማለት ነው በዓለ ክብሩ ከተነገሰ ወይም ደግሞ ንግሳችንን አጠቃለን ከጨረስን በኋላ ከክቡር ስራ አስኪያጁ ጋር ሁለቱም ሀዘንተኞች ሄደን ጸሎት አድርገን እንዲያውም ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ቆሞስ የሰጡት መልስ ነበረ። እንደ ቤተ ክርስቲያን እንደ ሀገረ ስብከት የምናስበው አለ፣ እናንተ እስከዚያ ተጽናንታችሁ ኑሩ፣ አይዟችሁ የሚል የማጽናኛ ትምህርት ሁለቱም ቤት ሀዘን ቤት ሰጥተናል። የማርያም ዕለት ማለት ነው። አብረን ተጉዘን እንዳውም ቀረጻለን። በእናንተ ሚዲያ እየታየ ይመስለኛል፣ በሌሎች ሚዲያ ምንድነው የሆነው? በእኛም በኩል ከውጭ እርዳታ ይላክና በቤተ ክርስቲያኗ በኩል አድሪስ እንድናሳይ ይደረጋል። የእኛ ኮሚቴ ግን ተዋቅሮ ያለው በእንደዚህ ሁኔታ ሳይሆን ወጥ የሆነ ገንዘቡ ብክነት እንዳያገኘው አሰባስበን አንድ ሚዲያ ፈጥረን ከምእመናኑ የሚውጣጣውን ለተጎጂ ቤተሰቦች እናደርሳለን። እዚህም እዚህም እዛም የሚውጣጣና የሚሰባሰብ ገንዘብ ይቁም የሚል ሀሳብ ተሰጥቶ ኮሚቴው ወደፊት ሰፊ ጉባኤ ተሰርቶ የሻማ መብራትም ተደርጎ አባቶች በተገኙበት የገንዘብ ማሰባሰቢያ ተደርጎ እርዳታ ሊደረግ ነው። ከዛ ውጭ ግን እንደ ቤተ ክርስቲያን እኛም እዛ እያጽናናን በለቅሶ ቦት እያተገኘን እስካሁኗ ድረስ ሰዓት ድረስ አለናችሁ አይዟችሁ እያልን እንባቸውን እንዲያብሱ እያደረግን ነው። እንደ ቤተ ክርስቲያን ደግሞ ሰበካ ጉባኤው በጀት በጅቷል። ተጎጂ ቤተሰቦች፣ ሀዘንተኞችና የቆሰሉ በሕክምና ላይ ያሉት አቅሟ የፈቀደውን ያህል ቤተ ክርስቲያን አለንላችሁ፣ በመከራው በቤተ ክርስቲያን ታቦታት ስታከብሩ የደረሰባችሁ መከራ የጋራ መከራችን በመሆኑ ብለው ለማጽናናት በጀት ተበጅቶ አሁን ከፊታችን እሁድ በ6 ማለት ነው ጉባኤ አዘጋጅቷል። ጠዋት ጉባኤ አዘጋጅቷል። አባቶች በተገኙበት የተጎጂ ቤተሰቦችና የቆሰሉ ሰዎች ተገኝተው ከቤተ ክርስቲያኗ ድጎማ ለመስጠትና ለማጽናናት ይህንን እቅድ ይዘናል እንደ ቤተ ክርስቲያን። በሰፊው ግን እርዳታው ከውጭም ሆነ ከሀገር ውስጥ እንደ ምእመናን የሚዋጣውን ግን ለነዚህ ለተጎጂ ቤተሰቦች በኮሚቴው በኩል ወጥ ሆኖ በየመንገዱ ብክነት እንዳይገጥመው ሰፊ የገንዘብ ማሰባሰብና ለተገቢው ቤተሰብ ለመስጠት እቅድ ይዟል። እየሄደበትም ነው ያለው። ከዛ በፊት ግን ማህበረ ቅዱሳን ባለፈው በሁለቱም አራት ሰንበታት አልፈዋል። በመከራችን ጊዜ ከበዓሉ በኋላ በነበሩት ዕለታት ሰንበት ሰፊ ጉባኤ ሰርቶ ቤተሰቡንም ሕዝቡንም በወንጌል አረስርሶ ሀዘኑን እንባውን አብሶልናል። 2 ቀን ጉባኤ የጠዋትም የማታም ተሰርቶ ትልቅ ጉባኤ ተሰርቶ ነበር። ምእመናኑ ይማር ነበር። ሲቀጥልም ትናንትና ተትናንት ወዲያ ማለት ነው በ29 እና በ28ም ትልቅ ጉባኤ ቅዳሜና እሁድ ተሰርቶ ታላላቅ ጉባኤዎች ማህበረ ቅዱሳን አባላቱን ይዞ የጠዋቱንም የማታውን ፕሮግራም ያከናውን ነበር። ይህም ሁሉም ሀዘንተኛ ስለነበረ የአካባቢው ሰው እንዲሁ በምክር በትዕግስት እግዚአብሔርን በጸሎት በመጠየቅ የወደፊቱንም ሀሳባችንና የቤተ ክርስቲያናችንን ጫና ለመቅረፍ የተረጋጋንበትና የተማርንበት ሰሞን ነበረው።
መልካም። ክቡራንና ክቡራት ተመልካቾቻችን፣ ከዳን እስከ ቤርሳቤ መርሃ ግብራችን የተከታተላችሁ ትገኛላችሁ። ዛሬ በወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል በነበረው የጥምቀት በዓል ላይ በተፈጠረው ችግርና በሞቱት ወንድሞቻችንም ጭምር በጠቅላላው በነበረው ሁከት ያጎደልነው ወይም ደግሞ የጎደለብን ነገር ስላለ እውነታው ምን ነበር ብለን እያነሳ እንገኛለን። እንግዳችን ደግሞ የደብሩ አስተዳዳሪ መላከ ገነት ታደሰ በነበሩ የማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል አስተዳዳሪ ናቸው። እናንተም ከኛ ጋር ስለነበራችሁ እጅግ እናመሰግናለን። በመሰረቱ በዚህ ረገድ ገንዘብ ሲያሰባስቡ የነበሩ ወጣቶችም በማህበራዊ ድረገጽም በተለያየ መንገድም ሲያሰባስቡ የነበሩ ሰዎች መቼም ሀዘኑን ሀዘናቸው ብለው ስለ አንዲት ቤተክርስቲያን ስለ አንድ ኦርቶዶክሳዊ አስበው ስለሆነ በዚህ ሳላመሰግን አላልፍም። በዚህ በኩል ምክንያቱም እንደ ግል ነው፣ እንደ ቤተክርስቲያንም ጭምር መመስገን ያለባቸው ናቸው። ይሁንና ችግሩን ግን በዘለቄታዊ መፍትሄ ለመስጠት የሚመለከታቸው አካላት የራሳቸው ድርሻ ይኖራቸዋል ብዬ አስባለሁ። ይህ ጉዳይ ላነሳ ነው። ዛሬ ላይ ማኅደረ መለኮት ቅድስት ወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል ምን ይፈልጋሉ? ምን አይነት ስሜት ላይ ነው ያሉት? እዛ አካባቢ ያለው ሰበካ ጉባኤው ምንም ሁሉም አጠቃላይ ምን አይነት ላይ ነው ያላችሁት? አሁን ላይ ያላችሁት ሁኔታ?
መልካም። አሁን ያለነው ሀዘንም ላይ ስለሆነን የነበረው ችግር ከሁሉም ሕሊና ትኩሳቱ እንዳለ ስለሆነ በዚሁ ምህላ በማድረግ ጸሎት በማድረግ በመመካከር በመጽናናት ላይ ነው ያለነው። ነገር ግን እንዲህም እያረግን ምንድነው የሚመናኑ የሰበካ ጉባኤው የህንፃ ኮሚቴው ሌሎችም ወጣቱ ተደራጅተው እዛ ቤተክርስቲያን የሚያገለግሉት እንደዚሁ የማህበረ ዮርዳኖስ ወጣቶች ሰፋ ያሉ ናቸው። ቁጥራቸው ከ500 በላይ የሆነ የሰንበት ትምህርት ቤት ወጣቶቻችንም ካህናቱም ያለፈው አለፈ እንላለን። ሁልጊዜ ቅድም እንዳነሳ ነው ለሚቀጥለው ነው። እንደ ሀገርም እንደ ቤተ ክርስቲያንም ቦይብላ ብቻ አይደለም እኛ የምናዝነው ተነካክቶ ሲያድር፣ ተነካክቶ ጊዜ ሲሰጠው መፍትሄ ሳያገኝ ዋጋ እያስከፈለ የመጣውን ትልቁን ችግር በወጥነት ወጥ በሆነ ነገር እንዴት ይቀረፋል የሚል ስጋት ነው። አሁንም የቤት ስራ የዛሬ ዓመትም ተነካክቶ፣ የዛሬ 2 ዓመትም ተነካክቶ፣ አሁንም ተነካክቶ ይቀራል። ኮሚቴውም እንደውም ዳር አይወጣም። ነገሮች የሚያረጋጋ ሰው፣ ነገሮችን የሚያበርድ ሰው ብቻ ይፈጠርና ከበረደ በኋላ ደግሞ ያ ሞታችን አመት ጠብቆ፣ ያ ድብደባችን አመት ጠብቆ ይመጣል የሚል ሀሳብ ነው በወይብላ ዙሪያ ያለው። የእኛም ጭንቀት ይሄ ነው። እንደኔ ግን እንደ አባትም እንደ ቤተ ክርስቲያንም ኃላፊነት የሚመለከታቸው የቤተ ክርስቲያን አባቶች ከወረዳው ጀምሮ፣ ሀገረ ስብከቱን ጨምሮ፣ ጠቅላይ ቤተ ክህነት ሲኖዶሱን ጨምሮ እንደ ቤተ ክርስቲያን መብቷ የሚከበርባትን ከሚመለከተው ከክልሉ መንግስትም ከፌዴራሉም ጋራ ከፌዴራል መንግስትም ጋራ ወጥ የሆነ የቤተ ክርስቲያኗ መብት ተከብሮ ምእመናኑ ያለ ሞት፣ ያለ ስጋት፣ ያለ ዱላ ነፃ ሆኖ አገልግሎት የሚሰጥበት ጥርት ያለ ነገር ቢሰራ ነው የኛ ጥረት። አሁንም ዳር እናደርሰዋለን ብለን እናስባለን። ይህ ካልሆነ ነገም ዋጋ ያስከፍላል። እኔ ደግሞ ትልቅ መልእክት አድርጌ የማስተላልፈው ለዚህ ለሞትና ለድብደባ ቤተ ክርስቲያንና ሀገር ለመፍረስ የሚገፋፋ ነገር ከሁላችንም ሕሊና፣ ከኢትዮጵያውያን ሕሊና ውስጥ ቢወጣ፣ የፖለቲካ አደረጃጀትም ይሁን የሃይማኖትም ትንኮሳ ይሁን ወደ ቤተ ክርስቲያናችን ተጠግቶ የሰላማችንን የሚያደፈርስ፣ አገልግሎታችን በአግባቡ እንዳንሰጥ፣ ምእመናኑ ደግሞ ያለበትን ሀገራዊ ችግርና የኑሮ ችግር ልዩ ልዩ በሽታዎቻቸውንም በቤተ ክርስቲያን ተጠግተው በጸሎት ተሳትፈው በብርሃንም በጨለማም ወጥተው ኪዳን እንዳያደርሱ፣ ቅዳሴ እንዳያስቀድሱ የሚያደርገው ክፉ በሽታ፣ ክፉ መንፈስ ከሁሉም ሕሊና ቢወጣ ነው። እኛ ችግር ያለብን፣ እንደ ኢትዮጵያ ችግር ያለብን፣ መከራ የሚወርድብን፣ ረሃቡም ጦርነቱም እየተፈራረቀብን፣ ከሀገርም ውስጥ አልፎ ምዕራባውያን አይናቸውን ተክለው እኛን ስንሞት በደስታ የሚፈነጩበት ዘመን በመሆኑ የግላችንን ችግር የውስጣችንን ችግር በመቻቻል ይችን ሀገር ሰላም እንድትሆን እኛም በጸሎት የሚዘምረውም አሁን መፍትሄ እየሰጠች ያለችው እንባችን እየታበሰ ያለው የእግዚአብሔር ቤት ብቻ ናት። ሀገር እግዚአብሔርን ለመውረስ በስጋም በሰላም ለመኖር ከድብደባውና ከጦርነቱ ከሌብነቱና ከሽፍትነቱ ለመውጣት ቤተ ክርስቲያን ናት መድኃኒቷ። አማራጭ የሌለው ታላቁ የወንጌል አገልግሎት በቤተ ክርስቲያን ዙሪያ ስለሚሰጥ የወንጌሉ አገልግሎት ደግሞ ወጥ የሆነ ሆኖ ህዝቡ ተቀብሎት በስራ ላይ አውሎት ሰላማችን ቢሰፋ ጥሩ ነው። የትኛውም እምነት ተቃዋም የትኛውም የእምነት ተከታይ ሰው ይሙት የሚል ወንጌልም ይሁን ቁርአን አለ ብዬ አላስብም። ለምን ማን ነው እዚያ ጋር ኮሽ የሚያደርገው? ማን ነው ሀሳቡ ልዩ የሆነው? ከጸጥታው ኃላፊም ወጥቶ ሰላሙ እንዲደፈርስ ትንኮሳ የሚሰጠው ማን ነው? ይሄ ተለይቶ ቢታወቅ እንደ መንግስትም ድርጊቱ ተፈትሾ እንደ እንክርዳድ ተለቅሞ ከስንዴው ውስጥ ለሀገሪቷ፣ ለቤተ ክርስቲያኗ፣ ለምእመናኗ ሰላም ሲባል አጠንክሮ የጸጥታ አካሉን ቢሰራ ብዬ ነው የማስበው።
መልካም። እስቲ የመጨረሻ ጥያቄ ነው። አሁን ከሶስት በኩል ከፌዴራል፣ ከአዲስ አበባ ፖሊስ ኮሚሽን እንዲሁም ደግሞ ከኦሮሚያ ፖሊስ ኮሚሽን የተወጣጣ ግብረ ኃይል ጉዳዩን እያጣራው እንደሆነ መረጃዎችን ተመልክቻለሁ። ምን ይጠብቃሉ?
የምጠብቀው ይህን እኛ የምንለውን ውጤት ነው። በዘንድሮ ዓመት የተፈጠረው ችግር እንዳይደገም፣ የሌሎችም ዓመታት መጥተው እዚህ ላይ ተደምረው ችግሩ እየባሰ እንዳይሆን አሁን የምርመራ ቡድኑ እውነቱን አውጥቶ መፍትሄ ይሰጠናል ብለን እናስባለን። ይህን አውልቅ፣ ይህን እንድታትልበስ፣ ይህን የሚለውንም እስከ መጨረሻ ጥግ ድረስ
የሚፈልጓቸው አሁን የመፍትሄ አቅጣጫዎች ከምን ከምን አኳያ የነበሩ ችግሮች ሊኖሩ ይችላሉ? በዋናነት የቀጣይነት ያላቸው ችግሮች ካሉ ምን ምን ላይ ለምሳሌ?
ድርጊቱን በሰፈርም ገብቶ የአካባቢውንም ከሌሎች ከሚመለከታቸውና ከቤተ ክርስቲያንም ከወጣቱም ከኗሪው ላይ ወስዷል። ይህን ችግር የፈጠረውንና ወይም ደግሞ በእነዚህ ሰማዕትነት የከፈሉት ልጆች ላይ እርምጃ የወሰደው ማን ነው? ምንድን ነው? ለጸቡ መንስኤ ደግሞ ወደ ወይብላ ሁልጊዜ ኦሮሚያ መገናኛ ላይ ችግር የሚፈጠረው ታቦታቱ ነው ወይ፣ ምእመናኑ ነው ወይ፣ ወጣቱ ነው ወይ ጦርነቱን የሚፈጥረው የሚለውን ሀሳብ ለይቶ የሚያውቀው የተረዳው ነው የሚመስለኝ። ከነበረን የምርመራም ውጤት ያንን ያገኘዋል፣ ይረዳዋል። ያንን ደግሞ በቅርብ ከመንግስትም እንደተሰጠው መግለጫ እንሰጣለን፣ ችግሩን አውጥተን እናሳውቃለን የሚል ሀሳብ ስላለን እሱም በሰፊው እንጠባበቃለን።
መልካም። ክቡራንና ክቡራት ተመልካቾቻችን፣ እንግዲህ ዛሬ የነበረን ጉዳይ የማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል በጥምቀት በዓል በተፈጠረው ታቦታት ወደ መንበረ ክብራቸው በሚሄዱበት ጊዜ በተፈጠረው ችግር እንዲሁም ወንድሞቻችን አጥተናል። በዚህ ረገድ የነበረው እውነት ምን ይመስላል ብለን መነሻ ሀሳቡንና አሁን ላይ ያሉበትን ሁኔታ ዳሰናል። እንግዳችን የነበሩት መላከ ገነት ታደሰ በነበሩ የካቴድራሉ ዋና አስተዳዳሪ ነበሩ። እናንተም እንግዲህ እንዲህ አይነቱን ሀሳብ ስለሰማችሁና ስላዳመጣችሁ ይልቁንም ደግሞ ለቤተ ክርስቲያን በየትኛው ጎደሏ በየትኛው ችግሯ ልቁም ብላችሁ እንድታስቡ ነው የእኛ ጥያቄ የሚሆነው። በመጨረሻ ግን መላከ ገነት ያው ማመስገን የሚፈልጓቸው አካላትም ካሉ በነበረው ነገር ይበሉ።
መልካም፣ አመሰግናለሁ። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ምእመናን በመላው አዲስ አበባና ከአዲስ አበባም ውጭ ያሉት በተፈጠረው ችግር ለወይብላ ፈጥነው በመድረስ ያላቸው ሩጫና ያላቸው ሀሳብ በሚዲያ ሁሉ እንደተገለጸው በጣም የሚያስደስት ነበር። አመሰግናለሁ። ነገር ግን በአካባቢያችን ያሉት ደግሞ ወጣቶች ማህበረ ዮርዳኖስ የመሳሰሉት የወይብላ ዙሪያ ወጣቶች፣ የሰንበት ትምህርት ቤት አባላት ከቀራንዮ ጀምሮ የቀራንዮ ካህናትና ምእመናን ወጣቶች ይሰጡት የነበረው አገልግሎትና በበዓሉ በዋዜማውም ችግሩ በተፈጠረም ጊዜ እንዲሁም ደግሞ በ13 የነበረው የበዓል አደማመቅ በጣም የላቀ በመሆኑ ይህንን ያደረጉ ወጣቶች በሰልፉም ጸጥታውን ሲያስከብሩ የነበረው አሁንም እንደተለመደው ችግሩንም ተሸክመው ሀሳቡንም ተሸክመው አገልግሎት ይሰጡ የነበረው ወጣቶቻችን ናቸው። በጣም አመሰግናለሁ። በእውነት ኮርተናል። በልጆቻችን በእምነቱ ተከታይ በጣም ኮርተናል ከመቼውም በላይና እናመሰግናለን። ከዚያም ሲቀጥል ደግሞ የእመቤታችን በዓለ ዕረፍቷን ምክንያት በማድረግ ጥር 21 በዚሁ ትኩሳት በዓሉ ይከብር ነበር። ከሌላም ሀገር ከክፍለ ሀገር ነው የመጡት። ከክፍለ ሀገር ሳይቀር መጥተው በዓሉን በደመቀ ስነ ስርዓት አክብረዋል። የአካባቢው ወጣት፣ የአዲስ አበባ ወጣት በእግሩ የመጣ ከክፍለ ሀገር ሳይቀር ለወይብላ ማርያም መጥቶ በዓሉን አድምቆ ችግሩንም አብሮ ተካፍሎ የዋለበት ወቅትና ጊዜ ነበረ። እነዚህንም ምእመናን ከሩቅም የመጡትን ከቅርብም ከሀገር ውጭም ሆነው ስለ ወይብላ፣ ስለ ቤተ ክርስቲያናችን፣ ስለ እምነታቸው የሚቆረቆሩትን ሁሉ ወንድሞቻችንና እህቶቻችንን አባትና እናቶቻችንን በጣም እናመሰግናለን በወላዲት አምላክ ስም። አሁንም እናታችሁን ወላዲት አምላክን በሁል ጊዜ እየመጣችሁ የጎደለውን እየሞላችሁ፣ እንዳውም መምህር እዚህ ላይ ሳልገልጸው አላልፈው፣ እስካሁንም ጓሮው ላይ የግለሰቦች መሬት ወደ 6900 ካሬ፣ የአንድ ካሬ ዋጋ 3500 የሆነ ጓሯችን ላይ የግለሰብ ከቤተ ክርስቲያኗ ጋር በ2 ኪሎ ሜትር በሁለት ማን ነው ሜትር ብቻ ርቀት ያለ አለ። እነሱን ካሳ ከፍለን መሬቱን ሊያስረክቡን ውል ተዋውለን እስካሁኗ ሰዓት 5 ሚሊዮን 500 ሺህ ብር ከምእመናኑ የተሰበሰበ ከፍለናል። ዋጋው 13 ሚሊዮን ነው። እሱን ለመክፈል 7 ሚሊዮን 500 ሺህ ብር ያስፈልገናል አሁን ላይ። ይህንንም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ምእመናን በየጊዜው የማሰባሰቢያ ሰነድም ሰጥተናል፣ እየሰበሰቡም ነው። ከሀገር ውጭም በቀደም በማርያም ዕለት ሲልኩልን ነበር። አሁንም ይህን መሬት ሌሎች ምናልባት ብር ያላቸው ሰዎች መጥተው ገዝተው ለቤተ ክርስቲያን አገልግሎት መዋል የሚችለውን መሬት የማይመስሉና ወይም ደግሞ ሌሎች መጥተው እዛ የሚሰፍሩ ይችን መሬት ምእመናንን አሁን የምጠይቀው ይችን መሬት 7 ሚሊዮን 500 ሺህ ነው የቀረን። እስከ ትናንቷ ዕለት ድረስ እስከ 21 እና 22 በ22 5 ሚሊዮን 500 ሺህ ብር ከፍለን አስፈርመን ጨርሰናል። የሚቀረን 7 ሚሊዮን 500 ሺህ ነው። ይህን ደግሞ የኢትዮጵያ ሕዝብ ተረባርበን ያን መሬት ተረክበን ለቤተ ክርስቲያኑ አገልግሎት አውደ ምሕረቱ ላይ ስለሆነ መሬቱ ሊውል ሊያድር አይችልም። ብር ያላቸው ሰዎች እንዳውም ከ5 ሚሊዮን በላይ ለአንድ ካሬ ሰጥተን ከ5,000 ከ6,000 በላይ ለአንድ ካሬ ሰጥተን እንውሰድ የሚሉ ሰዎች እየተፈጠሩ ነው ያሉት። ከወሰዱት በኋላ በጣም በጣም ዋጋ ስለሚያስከፍል አሁኑ ተረባርበን ይችን መሬት ብንገዛ ቤተ ክርስቲያኗን እንደ ትናንታችሁ መስዋዕት እንደከፈሉት ወንድሞቻችን አሁንም እየተረባረብን ቤተ ክርስቲያኗን ሕልውናዋን አስከብረን የእናንተን እንባብሰን አብረን ብንጓዝ የሚል ሀሳብ ነው ያለኝ። አመሰግናለሁ መምህር።
እኛም እጅግ አድርገን እናመሰግናለን። ጥሪ አክብረው ስለመጡ በጣም እጅግ አድርገን እናመሰግናለን። ክቡራንና ክቡራት ተመልካቾቻችን እንግዲህ በዛሬው ርዕሰ ጉዳያችን የወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል የጥምቀት በዓል መነሻ ተደርጎ በተፈጠረው ችግር ላይ ምን ነበር እውነቱ የሚለውን ሀሳብ አንስተን ነበር። እውነት ለመናገር በዚህ ረገድ ሳናመሰግን የማናልፋቸው ጉዳዮች ይኖራሉ። በተለይ ወጣቱን ይልቁንም ደግሞ በዚህ ደረጃ እስከ ሞት ድረስ ተጋፍቶ ሞት ላይ ፊት ለፊት ተጋፍጦ አንገት ለአንገት የሚተናነቅ ለክርስትናው ለእምነቱ ብሎ ያለ ወጣት እንዳለ ተገንዝበናል። አባቶቻችንም እናንተን የሚሰማ ወጣት እንዳለም ሁላችሁም እንደምትገነዘቡት እርግጠኛ ነኝ። ግን ሁልጊዜ ሳልስ ደራሽ መሆን የለብንም ብለን እናምናለን። ችግሮችን ከስር መፍታትና ተከታትሎ ሁልጊዜ የጥምቀት በዓል ማክበሪያ ቦታዎች የአጠቃላይ አከባበር ሁኔታ ሲመጣ በየአዲሱ አዲስ ጉዳይ የሚሆንበት መንገድ ቀርቶ ወጥነት ያለው አሰራር እንዲሰራ አባቶቻችን የእናንተ ትልቁ ድርሻ ነው። እያንዳንዱ ምእመንም በሁሉም ኦርቶዶክስነት የራስነት ነው፣ የኔ ነው፣ ለአባት ብቻ የሚተው አይደለም። ይህን ጉዳይ እንደምናደርግ ተስፋ አለኝ። ዛሬ በነበረን ጉዳይ ግን ስላዳመጣችሁን ስለሰማችሁን እጅግ አድርገን እናመሰግናለን። እንግዳችንም መላከ ገነት ታደሰ በነበሩ የማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል ዋና አስተዳዳሪ በእናንተ ስም በዝግጅት ክፍላችን ስም እናመሰግናለን። እናመሰግናለን።
እኛም እናመሰግናለን። በቤተ ክርስቲያናችን ስም ስቱዲዮአችሁ ድረስ ጠርታችሁ ስለ ቤተ ክርስቲያናችን ችግር እንድንገልጽ ስለጋበዛችሁን በጣም በቤተ ክርስቲያናችንና በማህበረ ምእመናኑ ስም ከፍ ያለ ምስጋና እናቀርባለሁ። እግዚአብሔር ይስጥልን።
እኛም በድጋሚ እናመሰግናለን። ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤህ መርሃ ግብራችን በየሳምንቱ ከቅዳሜ ከምሽቱ 2 ሰዓት ጀምሮ ወደ እናንተ ይደርሳል። ሀሳቦቻችን አባቶቻችን መመለስ አለባቸው፣ ቤተክርስቲያኗ መመለስ አለባት፣ ተቋሙ መመለስ አለባት ብላችሁ የምታስቧቸውን ሀሳቦች ሁሉ ግልጥ ያልሆኑ ጉዳዮች አሉ ካላችሁ በየትኛውም አጋጣሚ በማህበራዊ ድረገጻችን በፌስቡክ ገብታችሁም በተለያየ መንገድም በስልክም ደውላችሁ መናገር ሀሳባችሁን መስጠት ትችላላችሁ። ጥያቄዎችም ካሉ ማቅረብ ትችላላችሁ። ከሰጣችሁን እኛም ደግሞ ወደ እናንተ ምላሹን ከሚመለከተው አካል ጋር አድርገን ወደ እናንተ እናቀርባለን ማለት ነው። በግልጽነት በእምነት ቤተክርስቲያናችንን በትውልዱ መሳል ነው ዋናው ዓላማ። አብራችሁን ስለነበራችሁ እጅግ እናመሰግናለን። ከዳን እስከ ቤርሳቤህ ቸር ሳምንት ይሆንላችሁ።